ደግሞ የምወደው ባለቤቴ ነው።
ሌላው ጀመረች።
ምን አገባ? ማን ነው ምን አገባ?
እንዴ? ኧረ እንዴ!
እስኪ ምንድን ነው?
እሄዳለሁ አልከኝ እንጂ ተስማምተናል። ሂድ ብዬ ፈቅጄልሃለሁ።
በቃ እሺ፣ እባክሽ ህመሜን አታስነሽብኝ። በቃ እኔ ይህንን ነገር
ደግሞ የምወደው ባለቤቴ ነው። ሄድክ ከሰው ሀገር ተንከራተትክ። ከዛስ መኪና ገዛ? ስንት መኪና ገዛ? ቤትስ ገዛ? ሌላ ምን ገዛ?
ስትወጣ በምን ምክንያት እንደወጣች ምን አገባ?
አሁን እኮ ሌላው ጀመረች።
ማን ነው ምን አገባ?
በሽተኛ ማን
እኔ ነው በሽተኛ? እኔ ነው በሽተኛ?
ተረጋጉ።
ይሄ እኮ ስድብ ነው ታውቃለህ። ባለቤቴን አስቀምጬ ልጅ የት ላመጣ እችላለሁ? ሲጀመር
እውነቱን መስማት ስለምፈልግ እያንዳንዷ ነገር እውነቱን ንገሩኝ። በቃ
ቆይ የምን እውነት ነው የምትለው?
የደበቀችው ከዚህ ታሪክ ጀርባ ትልቅ ሚስጥር አለ። ያን ሚስጥር ደግሞ አንተም ማወቅ ትፈልጋለህ መሰለኝ።
አዎ፣ እያንዳንዱ ነገር
ምናልባት አንተም ማውቀ ያስመሰላችሁ ከሆነ ንገሩን።
ምን እያልክ ነው? ዝም በል አንተ።
በቃ እኔ እናገራለሁ። በቃኝ።
ባሌ ነህ ባሌ ነህ፣ ዝም በል።
ሁሉም ነገር ይመጣ ባንቺ ምክንያት ነው። እኔ የምነግራችሁ ነገር አለኝ። እኔ ወንድሟ ነኝ።
ወይኔ!
ምን ማለት?
ወንድሟ ነኝ ሁሉም ነገር እሷ ናት እንደዚህ ያቀነባበረችው።
እንዴ? ኧረ እንዴ!
እስኪ ምንድን ነው?
ትንሽ ከፍ አድርጋት፣ አየር ስጣት እስቲ። ቆይ ቆይ፣ አለም ማለት አንቺ ነሽ
አዎ እኔ ነኝ፣ ግን አንተን አላወቅኩም። ማነህ?
እንዴ? ነፍሰ ጡር ነሽ እንዴ? እንዴ እንዴ! አንሱ።
ሱዳን ያው ለ3 ዓመታት ያክል ነው ቆይቼ የመጣሁትና በጣም የምወዳትና የማፈቅራት የት ነህ እንዴት ነህ በሰላም ደረስክ ወይ ብላ ሳትጠይቅ ስትቀር በጣም በጣም ተሰማኝና።
አለም ማለት አንቺ ነሽ
አዎ እኔ ነኝ፣ ግን አንተን አላወቅኩም። ማነህ?
እንዴ? ነፍሰ ጡር ነሽ እንዴ?
እንዴ ሰውዬ ግራ እያጋባኝ ነው። ማነህ አንተ?
ማለቴ ከመቼው አግብተሽ ነው? ባለትዳር ነሽ?
እንዴ ምን አገባ ሰውዬ? ምንድን ነው እያልክ ያለኸው? ማነህ አንተ?
በምን ፍጥነት?
ያው ግን ደስተኛ ነኝ እሱ ስላገባሁት ምናምን።
እስቲ አንቺስ ማለቴ ከሱ በፊት ሌላ ወንድ ህይወትሽ ላይ ነበረ?
ይቅርታ ጥያቄ ቢያልፈኝስ?
ለምን?
አይ ብዙም አስፈላጊ ነው ብዬ ስላላሰብኩኝ። ባህር ላይ ሰምጦ ወደ ሊቢያ ሲሄድ መሞቱን ሰማሁኝ።
እና ምናልባት ይሄ ባለቤትሽ ባይሞት አሁን ላይ ቢመጣ ምን አይነት ነገር የሚፈጠር ይመስልሻል? አድራሻሽን፣ ስልክሽን፣ እያንዳንዱን ነገር ያለሽበትን ቦታ ያጠፋሽው ከዚህ ከባለቤትሽ ከአዲሱ የደበቅሽው ነገር አለ? ስለዛኛው ባለቤትሽ።
አንተ ምን ታውቃለህ? አንተ ሲጀመር ምን አውቀህ ነው አንተ እንደዚህ ስለሷ የምታወራው?
ይኸውልህ ተረጋጋሽ።
እኮ ምንድን ነው አንተ?
አለም አንቺ ነሽ? አለም እንዴት ነሽ? አላመንኩም። እግዚአብሔር ይስጥ። አንቺ ነሽ? እንዴት ነሽ? አፈላልጌሽ እኮ ምንድን ነው እያየሁት ያለሁት ነገር? ቦርጭ ነው? ማመን አልችልም ይሄንን ነገር። ወፍረሽ ነው እንዴ? አለም እየወፍረሽ ነው? ምንድን ነው? ወፍረሽ ነው?
ምንድን ነው የማየው?
ወፍረሽ ነው?
ከየት ነው ያመጣኸው?
እንዴ እንዴ! አንሱት እንጂ ካሜራማን። ሰላም ሰላም፣ ውድ የገመና ሾው ተመልካቾቻችን፣ እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ዛሬም እንግዲህ የባለፈውን ታሪክ ቀጥለን መጥተናል። በባለፈው ታሪክ እኔ በሱ ፍቃድ እባላለሁ። በባለፈው ታሪካችን እንግዲህ እንዳየነው አንተነህ ወይም ባል ከሚስቱ ጋር በተገናኘበት ሁኔታ ያው ባለማመን ራሱን ስቶ faint አድርጎ ነበርና እሱን ያው ሆስፒታል ወስዶ treat የማድረጉን ስራ ስንሰራ ነበረ። በጣም ከባድ ነበረ። ያው ቢሆንም ግን ከእነሱ ጋር በመተባበርም የኢትዮጵያ ሕዝብ አብሮን ነበረ። አንድ ላይ ተባብረን እንግዲህ እሱን ሆስፒታል ወስደን ነገሮችን ጨራርሰን እንግዲህ ዛሬ ላይ ይኸው ቀን ፈቅዶ እንግዲህ ተገናኝተን በሰከነ መንፈስ ተረጋግተን ለማውራት ተገናኝተናል። እንዴት ነህ አንተነህ? አሁን ደህና ነህ አይደል?
አሁን ደህና ነኝ፣ እግዚአብሔር ይመስገን፣ ምንም አልልም። ትንሽ ነገሮች የጠበቅኳቸው ስላልሆኑ ትንሽ ከበድ ብሎ የነበረ፣ አሁን ግን ደህና ነኝ፣ እግዚአብሔር ይመስገን።
ያው እኛም ደህንነትን ነው የምንፈልገው። ደህና ሆነ እዚህ ከጎናችን ካጠገባችን መጥተህ ደግሞ ያው interview ለማድረግ ስለመጣህልን እናመሰግናለን። ያው ወደ ጥያቄዎች ይገባሉና እስቲ ምንድን የነበረው ታሪክ ለተመልካቾችም ግልጽ ለማድረግ ያክል እስቲ ከዛ በፊት ስለነበረ ህይወት፣ በሱዳን ምን ያህል ጊዜ እንደቆየ፣ ከዛ አሁን ላይ መቼስ መተህ ስታይ ያለው ሁኔታ ከባድ ነው።
በፊት ታፈቅራት ትወዳት ሚስት የነበረች ሴት ከ3 ዓመት በኋላ ከስደት በኋላ ስትመለስ ትዳር ይዛ ጎጆ መስርታ ስታያት ያለው feeling ከባድ ነው። ያው ራስ መሳት ብቻ አይደለም፣ ያው ህይወት እስከ ማለፍም ደረጃ ይደርሳል። እና እንዴት ነው እስቲ ያለህበት ሁኔታ አሁን እስቲ?
እኔ ብቻ በጣም ማለት የጠበቅኩትም ስላልሆነ በጣም ከብዶኛል። በጣም ብዙ challenge ኦች እንዳሳለፍኩኝ የተገናኘን ሰሞን ነግሬሃለሁ። እና እኔ ያን ሁሉ process አልፌ እኔ እንደውም በህይወት አገኛታለሁ ብዬ አላሰብኩም ነበር። ግን በህይወት ባገኛት ደግሞ እንደዚህ አይነት ሁኔታ ላይ አገኛታለሁ ብዬ በፍጹም አላሰብኩም። አንድም ከራሴ ጋር ያጣለኝ እሱ ነው። እና እኔ ብቻ ሰርተን ተለውጠን ጥሩ ደረጃ እንደርሳለን ብለን አስበን ነው እሷ የሸኘችኝ። አውርቻት ብዙ ነገር ተስማምተን ያለው
ተስማምተን እሄዳለሁ አልከኝ እንጂ ተስማምተናል። ሂድ ብዬ ፈቅጄልሃለሁ።
አይደለም ያኔ እኔ ስነግርሽ እኮ እዚህ እኮ ጥሩ ኑሮ ልንኖር ነው እኔ ስደት ነው የመረጥኩኝ እንጂ እኮ እኔ እኮ ለእኔ
እኮ እኔ ፈቅጄልሃለሁ ወይ ሂድ ከሰው ሀገር ብዬሃለሁ። አይሆንም ስል ምንድን ነው ያልከኝ? መሄድ አይቀርም ፍቃድሽን አልጠየቅኩም አይደል ያልከኝ? አሁን ተስማምተን እኮ ነው እያልክ ያለው።
ደግሞ በአንቺም ተብሶ ትጮያለሽ እንዴ?
ጭራሽ እኔ ነኝ ጥፋተኛ? ተበዳዩ እኮ እኔ ነኝ።
ምንድን ነው የበደልኩሽ? ምንድን ነው የሆንሽው አንቺ? የተሰደድኩት እዚህ የተሰቃየሁት በበረሃ በሙቀት።
ማን ሂድ አለ? ማን ሂድ አለ? እኔ እኮ አትሂድ ነው ያልኩ። እዚህ ሰርተን እንለወጥ አይደለም ያልኩ።
በቃ እሺ እባክሽ ህመሜን አታስነሽብኝ። በቃ እኔ ይህንን ነገር
ማነው ታማሚ? እኔ ነኝ አንተ? ማነው ተበዳይ?
በረሃ የተቃጠልኩት እኔ ህይወታችንን ለማስተካከል ነበር። ግን አንቺ እዚህ አገርሽ ምድር ላይ ሆነሽ የልብሽን እየሰራሽ እኔን እዛ በበረሃ ስቃጠል ኑሮ የመጣው ግን አሁን ደግሞ አንቺ ሳታፍሪ ደግሞ ትናገሪኛለሽ።
የልብሽን እየሰራሽ እኔ ልቤን እየሰራሁ መጀመሪያም እኮ ነግሬሃለሁ፣ የሰው ሀገር አይሆንህም እና አብረን እንስራ ሰርተን እንለወጥ አይደለም ያልኩ። ግን አንተ መሄድ አይቀርም።
አብረን እንስራ?
አዎ ሰርተን እንለወጥ አላልኩም?
ትዋሻለሽ። ተስማምተን አይደል እንዴ? እዛ ሂደህ ተሰርተህ ስትመለስ ጥሩ ኑሮ እንኖራለን። በቃ እሺ ሂድ ያልሽኝ።
አልተስማማንም በፍጹም።
ተረጋጋ በቃ። ሲጀመር አንተ ያን ሁላ ሰዓት የት ነበርክ? እሷ ስንት ያሳለፈችው ታውቃለህ? በቃ ተረጋጋና አውራ። እሱም ጠይቅም ብቻ መልስ። ተረጋጋ።
አንተ ደግሞ ምን ቤት ነህ? ያሳለፈችውን ትላለህ። እኔ በበረሃ ስንት ጊዜ ነው የተቃጠልኩት?
አንተ በረሃ በረሃ የምትለው እሷ ያሳለፈችው አይተሃል? ያንተ በረሃ ምዶ አስሬ በረሃ በረሃ የምትለን ሰምታታል? ለመኖሩ ፈቃደኛ ነህ እሷ ያሳለፈችው ለመስማት? ከመጣ አንስታ አስሬ በረሃ በረሃ የምትለው።
አንተ ለእሷ ምን ሆነህ ንገረኝ። ለእሷ ምን ሆነህ ንገረኝ።
እኔም ይሁን አያገባህም፣ አንተን አያገባህም። ደግሞ የምወደው ባለቤቴ ነው።
ዝም በይ።
ተረጋጋና
የምወድሽን ያህል አስቀይምሻለሁ። ዝም በይ እንዳተነ
የፈለግከውን ማለት ትችላለህ።
በቃ ተረጋጋና አውራ።
አንተ ደግሞ እንዳትደረብ ሁለተኛ
ስርዓት ያዝ፣ ስርዓት ይዘህ አውራ። እየነገርኩህ ነው። ስርዓት ይዘህ አውራ። በቃ ስርዓት ይዘህ
ስርዓት ይዘህ አውራ።
እኔ ጋር ነው የምትጣለው። ድጋሚ እንደዚህ የምታወራ
አንተ ማነህ? ምን ሆነህ?
ስርዓት ይዘህ አውራ።
ምንድን ነህ አንተ? ምን ሆነህ?
አትበል ደግሞ።
ምንድን ነህ? ባለቤቴ ነው አልኩህ እኮ። ምንድን ነህ የምትለው? አስሬ ምንድን ነው?
ባለቤቴ?
አዎ ባለቤቴ።
ባለቤትሽ ነው? ጥሩ ሴራ ነው። እኔም በበረሃ እያቃጠልሽ ጥሩ ኑሮ እንኖራለን ብለሽ እኔን ከዚህ ሳልፈልግ ወጥቼ ለአንቺ ጭምር ብዬ አንቺ ደግሞ እዚህ ባለቤቴ ባለቤቴ ያልሽኝ ባለቤቴ።
እኔ ፈቅጄ ነው የሸኘሁህ። ሻንጣህን ይዤ እስከ የት አደረስኩ?
አንተ የት ነበርክ ሲጀመር ይሄን ሁላ ሰዓት? አንድ ቀን እንኳን ደውለላታል? ከሄድክ 3 ዓመቱ ነዋል እንደነገረኝ እኮ አንድ ቀን እንኳን ደውለላታል? አንድ ቀን check አድርጋታል?
እስኪ መልስለት፣ እየጠየቀ እኮ ነው።
እንዴት ነበርሽ ያንተ ብቻ ነው የሚታየው? ያንተ ችግር ነው የሚታየው? ያንተ በረሃ ተናገር እኮ ተናገር።
አድምጠኝ
የእሷ ችግርስ?
ምናልባት የኔን ችግር ላታውቅ ትችላለህ አንተ።
በቃ ችግርን ያዛ። የእሷን ችግር ሳታውቅ እንዴት ነው አንተ የራስን ችግር ብቻ የምትናገረው? በእሷ ጫማ መጀመሪያ ቁም እስኪ። ሴት ልጅ ነች አይደለ? ምን ያህልስ እንደጠበቀች ታውቃለህ?
አንተም አልገባህም። ምናልባት ወዳሃት ወይም ተዋዳችሁ አግብታት ሊሆን ይችላል። ነገር ግን ከአንተ የበለጠ እኔ ደግሞ በጣም ወዳታለሁ። ለእሷም ሲል ነው የተሰደድኩት።
እንደዚህ አታረግም ነበረ። ካጠገቧ ትወላት ነበረ።
እስኪ የደረሰብህ ንገረኝ እ? ምን ደረሰብህ? እኔን ትተኸኝ ስትሄድ እዚህ አንተ የሰው ሀገር ሄድክ። እኔንስ ለምን ሰጠኝ ነው የሄድከው እዚህ እ? እኔ የደረሰብኝ አንድ ነገር ታውቃለህ? አንተ እኮ ፈልገው ነው የሄድከው። በረሃ መሄድክን እኮ ፈልገው ነው አይደል? ወስነህ ነው ምን እንደሚደርስብህ አውቀህ ነው የሄድከው።
ፈልጌው አይደለም፣ ተስማምተን ለህይወታችን የሆነ መሰረት ነገር ልንይዝ ነው አይደል?
ፈልገው ነው።
ተነጋግረን ይሄድ ነው።
አይደለም እሄዳለሁ፣ ባፈቅጅም ብፈቅጅም እሄዳለሁ አልከኝ። ምንም ማድረግ አልችልም። በቃ ሂድ፣ ሰላም ተመለስ ነው ያልኩህ አይደል? ያንን መፍቀድ ነው ላንተ እ? መፍቀድ እንደዚህ ነው።
በቃ ተረጋጋና አሁን እሱ ጋር አውራው። የሚጠይቅህን መልስ። ተረጋጋ።
ይኸውልሽ ውዴ፣ ምናልባት ዛሬ ባለትዳር ሆነሽ ሊሆን ይችላል እና ከትዳሬ ሊያፈናቅለኝ ነው ብለሽ አስበሽ ሊሆን ይችላል። ነገር ግን ህይወት አጋጣሚዋ አይታወቅም። ከእሱ ጋር ተዋዳችሁ ተስማምታችሁ ሊሆን ይችላል የተጋባችሁት። ስለዚህ ግን ያለውን ነገር መነጋገር አለብን። ማለት የዛኔ ሲሄድ ፈቅደሽልኝ ህይወታችን ልናስተካክል ጥሩ ደረጃ ልንደርስ ነው ተፈቃቅደን ከልጅነት ያኔ ከልጅነታችን ያሳለፍነውን ነገር ትረሻለሽ ብትረሽ ብትረሽ።
ያንን ነገር አልረሳሁትም። ግን ደግሞ ልነግርህ የምፈልገው ነገር ተስማምተን አይደለም የሄድከው። እሄዳለሁ ብፈቅጅም ባፈቅጅም አልከኝ።
በቃ ይሄ እኮ አስፈላጊ አይደለም ማውራቱ። በቃ አለፈ እኮ ታሪክ አይደል?
ሄድክ። እኔ ፈቅጄ አይደለም።
አሁን Normally አንተ ነው የፈለግነው አይደል? አንተ የምታደርገውን ብቻ አድርግ። ደግሞ ውዴ አትበላት። ያለፈ ታሪክ ነው አይደለ? በቃ ቀጥል አንተ ጥያቄ።
እሺ ያው እንደዚህ ምናልባት ይከብዳል፣ ከባድ ነው ያለው ሁኔታ። እኔም በመሀል ያው ብዙ ነገሮችን ለመረዳት እየሞከርኩ ነው እና ያው መቼስ አንተ በህይወት እንደሌለ እንደ ሞትክ ነው የሚያውቁት። ማለቴ እሷን ስጠይቃት ቅድም ባስረዳችን መሰረት ባለቤቴ ለስደት በወጣበት ሰዓት እሱ የነበረበት መርከብ እንደሰመጠና በዛ ውስጥ ደግሞ አንተ የነበርክበት መርከብ ተመሳሳይ እንደነበረ እና እዛ ውስጥ ሞተ እንደቀረ ብላን የተናገረችው እና የሞትክ መስሏቸው ነው ይሄን ነገር ነው የሚያውቁት። ቤተሰቦችህም የሰፈር ሰዎችም እያንዳንዱ ሁሉ ሰው አልቅሶ እንደቀበሩ እንደ ሞትክ ነው እና የተናገረችው። ምንድን ነበር የተፈጠረው የዛን ጊዜ? እንዴት ልተርፍ ቻልክ? እንዴት ሆኖ ወጣ ከዛ?
ማለት ማን ነው ማለት እኔ መሞቴን ማን ነው የነገራችሁ? እንዴ እኔ እኮ አለሁ እኮ። እኔ ሄድኩት እኮ ለስራ ነው። አንድ company ውስጥ ነው የገባሁት። ያው challenge ነበረው፣ ብዙ ተሰቃይቻለሁ። በቃ ማለት ማንሳት የማልፈልገውን ነገር ባካችሁ በቃ እያስነሳችሁ በቃ።
አይዞህ፣ ተረጋጋ።
አንተ እንደሄድክ ቲቪ እየተከታተልኩኝ ነበር እና በዜና አንተ በሄድክበት ሰዓት የወጣ መርከብ እንደሰመጠ ሰማሁ። አላመንኩም። ቤትህም ሄጄ ነበር። ሁሉም ቤተሰቦች እያለቀሱ ነው ያገኘኋቸው። ምን እንደሆነ ስጠይቃቸው አንተ ነህ ሞተ አሉኝ። ከዚህ በላይ ምን ማስረጃ አለ? 3 ዓመት ሙሉ እኮ አንድ ቀን እንኳን ደውለህልኝ አታውቅም። እኔ እንዴት ላገኝህ ታዲያ?
ተሳስተሻል። እኔ ቤተሰቦቼ እንደሞቱም አልነገሩሽም፣ እኔም አልሞትኩም አለሁ። ልሰራ ነው የሄድኩት። ስቃይ ነበረው፣ ስቃዮችን አለፍኩኝ። ምንም ይሁን ምን ችየው ተቋቁሜው መጣሁ። ነገር ግን አንቺ በመሀል ስልክሽን አጥፍተሽ የት ነበር የጠፋሽው? እኔ ልጠይቅሽ እስኪ።
እኔ ስልኬን አጥፍቼ አይደለም የጠፋሁት። በአጋጣሚ ሌባ ወስዶብኝ ነበር። ፈልጌው አልነበረም፣ ግን ቤተሰብ ቤት ጋር ሄጄ ነበር። እያለቀሱ ነበር። አንተ እንደሞትክ ነገሩኝ። እሺ ከዚህ በላይ ምን ላድርግ? በምን ማረጋገጥ እችላለሁ እኔ? መስመሩን ደግሞ አውጣህልኝ የነበረው አንተ ነበርክ። ደግሜ ማውጣት ያን መስመር አልቻልኩም። እሺ የኔ ጥፋት የቱ ጋር ነው?
ምናልባት ነገሮች ውስብስብ ብለው ሊሆን ይችላል። ነገር ግን ይህንን ውሳኔ መወሰን አልነበረብሽም። 3 ዓመት እኛ ከልጅነታችን እስከዚህ ድረስ እንዴ ቢያንስ እኮ ከአስራ ምናምን ዓመት በላይ ቆይተናል። እንዴት 3 ዓመት መታገስ ያቅትሻል? እንደ 3 ዓመት 4 ዓመት ታግሰሽኝ እሺ ብቀር እሺ፣ እንዴት ሰው ሞተ ብሎ አውርቶ የሰው ወሬ ሰምተሽ እንዴት ልትወስጂ ቻልሽ?
አረጋገጥኩ እኮ በቲቪ ካየሁት በላይ ቤተሰቦች እንደዛ ሲሆኑ እንደ ሞትክ ነገሩኝ። እሺ ምን ላድርግ? 3 ዓመት መጠበቅ እኮ አይደለም። እንደ ሞትክ እያወቅኩ በሆነ ታምር እንድትመጣ አንድ ዓመት ሙሉ ጠበቅኩ። እሺ ከዚህ በላይ ምን ማድረግ እችል ነበር? አንተ ነህ፣ እኔ እኮ ሴት ነኝ።
አይዞሽ፣ ተረጋጊ። ነፍሰ ጡርም ስለሆንሽ እባክሽን ብዙ አትጨነቂ። አሁን እኮ ምንም ማልቀሱ ምንም ፋይዳ የለውም። ስለዚህ ተረጋጊና ያለውን ነገር ተነጋግረን የምንወስነውን ነገር እንወስናለን እንጂ የዚህን ያህል ተጨናንቀሽ እያለቀሽ እንድትነግሪን አይደለም። ስለዚህ ለአንቺም ደህንነት ብቻ ሳይሆን ለልጁም ደህንነት መጨነቅ አለብሽ። ስለዚህ ተረጋጊ፣ የማይሆን ስሜት ውስጥ አትግቢ። እሺ። እና ማለቴ ከዛ በኋላ እንዴት ነው እሱን የመፈለግ ነገር አልሰራሽም? ከዛ በኋላ ያው እሱም እየተናገረ ያለው አድራሻሽን አጥፍተሽ ስልክሽን አጥፍተሽ እንደጠፋሽ ነው እና እየተናገረ ያለው። ምናልባት ከዛ በኋላ የመፈለጉን ነገር የማጣራቱን ነገር ማለቴ ይኸው እሱ ምንም አልሞትኩም እያለ ነው። እኔ የነበርኩበትን መርከብ ምናልባት challenge ሊኖረው ይችላል። ምንም የሰመጠ ነገር የለም። ከዛ ነገር ምንም የሆንኩት ነገር የለም። ቀጥታ እንደሄድኩኝ ድርጅት ውስጥ ነው እየሰራ የነበረ ያለው እና እንዴት ነው ማለት የማፈላለጉን ደረጃ እንዴት አላስኬድሽውም? በአንዴ ወይስ ሰማሽ ያን ዜና ከዛ በኋላ ነገሮችን አድበስብሶ ወይም ትቶ የማለፍ ነገር ነው የሰራሽው ወይስ ምን አይነት ነገር ነው?
ሞክሬ ነበር እንዳልኩ እኔም መስመሬ ሲጠፋ ምናልባት ይደውል ይሆናል ብዬ የቅርብ ጓደኞች አሉ ልክ እንደ ወንድሞቹ የሚያያቸው እነሱ ጋር ሄጄ ነበር። ደውለ ከሆነ ጠየቅኩ። እየሞተ ሰው እንዴት ደውላል አሉኝ።
ቤተሰቦቹም ተስፋ ቆርጠዋል። እነሱ እሱ በሌለበት ቀብረውታል፣ ጥቁር ለብሰውለታል፣ አዝነውለታል፣ አልቅሰውለታል። ይህን ሁሉ እያየው እኔ ምን ተስፋ ይኖረኛል? እኔ ታገስኩ። አንድ አመት ሙሉ ጠብቄዋለሁ። ድንገት በሆነ ተአምር ቢመጣ ወይ ቢደውል፣ ለጓደኞቹ አንድም ቀን አንድ አመት ሙሉ አልደወለም። ስለዚህ በቃ እንደሞተ እርግጠኛ ሆንኩ። እኔ የትም ሄጄ ልፈልገው አልችልም። በዛ ላይም መስመሩንም ያወጣልኝ እሱ ነበር እና መስመሩንም ድጋሜ ማውጣት አልቻልኩም። በዛ ምክንያት ነው እንጂ እሱን ሳልጠብቀው ቀርቼ ምናምን አልነበረም። ግን ያው ማፈላለግ አንድ ሰው አገሬን አልፈልግም ብሎ ጥሎን ሄዷል። የትም ሄጄ ልፈልገው አልችልም ነበረ በሰዓቱ። በዛ ላይ ደግሞ እንደሞተ ሁሉም ሰው እርግጠኛ በሆነበት ሰዓት እኔ እንደ እብድ ነበር የምቆጠረው የሆነ ሰዓት ላይ።
እኔም በቃ የማልፈልገውን ነገር እያነሳሽ እባክሽ፣ በቃ እኔ ያለፈውን ነገር እኔ ማንሳት አልፈልግም። አልሞትኩም አለው ወይ ከነ ህይወቴ ነው የመጣው። ግን አንቺ እንደ እውነት
3 ዓመት ሙሉ የት ነበርክ?
በቃ አንተ
አይደለም። እስኪ አንድ ጥያቄ ልጠይቅሽ። ይህን ያክል አስራ ምናምን ዓመት ስንፋቀር የአስራ ምናምን ዓመት ፍቅር እንዴት በ3 ዓመት ብቻ እንዴት በ3 ዓመት ልዩነት ገና ለዛውም እኮ በዜና ሰምተሽ ነው አይደል እንደዚህ ያደረግሽው?
ቢያንስ አይደለም ቤተሰብ ጋር ሂጄ ነበር።
ቢያንስ እንኳን ፎቶ እሺ፣ የሞተ ሰው ተብሎ ፎቶ የተለጠፈ ወይም ፎቶ በሚዲያ የኔ ብቻ ፎቶ ሲነገር አይተሻል? እንዴት ልታምኚ ቻልሽ?
ቤተሰቦች እያለቀሱ እናት እያለቀሰች ነበር። እንዲህ እሷ እያለቀሰች እንዴት እኔ አላምንም?
በቃ ነገሩን እዚህ ጋር እናረጋጋውና ይገባኛል። አንተ ነህ ልክ ነህ፣ አንተ ነህ በጣም ስሜትህን እረዳለሁ። ግን ምን መሰለህ፣ በቃ ሁሉም ሰው የራሱ ህይወት ይኖረዋል። አንተ እሱን አምነህ መቀበል አለብህ ከዚህ በኋላ ገብቶሃል። ተረዳው፣ ህመም አለህ፣ እውነት አለህ። ከዚህ በኋላ ግን በቃ ሁሉም ሰው የራሱ የሆነ ህይወት እንደዚህ ነች፣ አምነህ መቀበል አለብህ። አዲስ ህይወት መጀመር አለብህ። ራስን አረጋጋ። ከዚህ ምን መፍትሄ የለውም። እናንተ ስላላችሁ ምናምን አይደለም። በቃ ወደ መፍትሄ ግባና ራስ ላይ የምታደርገውን ነገር አድርግ። እነሱም ያግዙሃል፣ እኔም ቢሆን አግዝሃለሁ፣ ችግር የለም። እና እዚህ ጋር ይብቃን። ተረጋጋ አንተ።
ያው አብራችሁ ስትኖሩ እንደነበረ እናውቃለን። አንድ ቤት ውስጥ ተከራይታችሁ እና ለምን ያህል ጊዜ ነበር የቆያችሁት? ማለት እዛ ቤት ሊሆን ይችላል፣ በፍቅር አንድ ላይ መኖር፣ አብረው ማደር፣ እያንዳንዱ ነገር።
በቃ ማለት የኔና የእሷ ፍቅር ከልጅነት ጀምሮ ነው። በቃ ከቃቃ ጨዋታ ጀምሮ ነው። በቃ አብረን ያደግነው፣ አብረን የኖርነው። በቃ ፍቅር ማለት ለኛ በቃ እኔ እንጃ ብቻ እኔ ማለት እንደዚህ የምገልጸው አይደለም፣ የምሆነው የማደርገው ነገር ነው። እና በቃ በጣም ብዙ ነገሮችን አብረን አሳልፈን ያደግነው እና በቃ ለ5 ዓመት ያክል አብረን አንድ ላይ ሆነናል። ከዛ በኋላ 5 ዓመታቶች ግን በቃ በጣም ችግር ስለበዛብን ምንም በቃ ራሳችንን ማስተካከል ስላልቻልን ነው የመጨረሻ ውሳኔ ያንን አድርጌው የነበረ። ነገር ግን እንዴት እኔ ብቻ ለእኔ ራሱን ያው ግራ እየገባኝ ነው። አስራ ምናምን ዓመት አብረን ቆይተን እንዴት በ3 ዓመት ብቻ ውሳኔ፣ ለዛውም ከሰው ሰምተሽ ሙቷል ሲባል እንዴት አመንሽ? እኔ ግራ የገባኝ እኮ እሱ ነው። እሺ።
ሄድክ፣ ከሰው ሀገር ተንከራተትክ። ከዛስ መኪና ገዛ? ስንት መኪና ገዛ? ቤትስ ገዛ? ሌላ ምን ገዛ? አያረን አንተ ሄደህ ተንከራተህ ነው የመጣኸው። ግን ያኔ እኔን ብትሰማ እኔ ጋር ብትኖር ኑሮ ይህ ሁሉ ነገር አይፈጠርም ነበር። እኔን ብቻ አይደለም እናትህን ሁሉ አስለቅሰሃል አንተ ነህ። ጥፋትህን አሁንም እኮ እያመንክ አይደለም።
በቃ እባክሽን፣ እኔ በቃ መነሳት የማልፈልገው ነገር እያነሳሽ እባክሽ እኔ አትረብሽኝ።
ልናወራ እኮ ነው እዚህ ድረስ የመጣኸው አይደል? ለምንድን ነው ማንሳት ማትፈልገው? እሺ ምን ሆንክ ንገረኝ። ምን ተለወጠ? አዲስ ነገር አለ?
ይሄ እኮ ያጋጥማል። እኔ ልለወጥ ልሰራ ነበር የሄድኩት፣ ግን እዛም በቃ ነገሮቹ የተረጋጉ አልነበሩም።
እሺ 3 ዓመት ስትቆይ ለእኔ ስተውሽ አድራሻዬን አጠፋው። ለጓደኞች እንዴት አትደውልም? ለእናትህ እንዴት አትደውልም?
ለእነሱ የሆነ ሰዓት ላይ ደውዬላቸው ነበረ። ደውዬ እንደዚህ እንደዚህ ነው ብያቸው፣ ከዛ በኋላ አጋጣሚ ከነሱ ጋር እያወራን እያለ አገሩ ላይ ጸብ ስለነበረ በየሄድንበት company እዛው አስቀምጠው አጎሩን ነገሮቹ እስከሚረጋጉ ድረስ ቢያንስ የሞቱት ሙተዋል፣ እናንተ የተረፋችሁ ትተርፋላችሁ ብሎ አጎሩን። ስልካችንን ወሰዱን። ስልካችን ተወሰደ እንጂ በወቅቱ ለእነሱ ደውዬላቸው ነበር። ምናልባት ነግረውሽ ሊሆን ይችላል።
አልነገሩኝም። እንደ ሞትክ ነው የነገሩኝ። እና ደግሞ ከዚህ በኋላ በእኔ ህይወት አንተ አታስፈልገኝም። በቃ አንተ ስደት መርጣል ሂደሃል። እኔ ደግሞ የራሴን life አግብቼ አሁን ደግሞ አርግዣለሁ። ስለዚህ ከ life ይውጣልኝ በቃ።
እሺ ቆይ ነገሩን አረጋጉትና፣ እሺ ማለቴ ለ11 ዓመት ያክል አብራችሁ እንደኖራችሁ አንድ ላይ የኖራችሁ እንደቆያችሁ ነግረህኛል። እና በዚህ በ11 ዓመት ጊዜ ውስጥ ማለቴ በጣም ረጅም ነው። ሰው በዛ መሀል ልጅ የሚባለው ነገር አልመጣም፣ አላሰባችሁም፣ አልተፈጠረም?
ያው ኑሮ በጣም ከባድ ስለነበረ እኛ እስኪ ቢያንስ የራሳችንን ህይወት እናስተካክልና
አልሞከራችሁም ልጅ እንትን ለማለት?
አልሞከርንም። ያው በቃ መጀመሪያ ራሳችንን ማስተካከል አለብን፣ የኛ ህይወት ልጃችንም እንዳይገጥመው፣ ስለዚህ የሆነ ነገር ማስተካከል አለብን ብለን ኑሮ በቃ አልስተካከልልን ሲል የመጨረሻ ውሳኔ እሱ ስለነበረ እሱን ነው እንጂ ያሰብኩት። እኛ በፍጹም ስለ ልጅ አውርተንም አናውቅም። ማለት ያለንበትን ሁኔታ እያሰብን ልጅ ጨምረን ልጃችንም እንዲሰቃይ ስለማንፈልግ እሱ ነበር የኔ ሀሳብ። እና እኔ ደግሞ እዛ ሰርቼ ተለውጬ እዚህ መተን ጥሩ ደረጃ እንደርሳለን ብዬ ነበር አስቤ ከእሷ ጋር ተመካክረን እንሄድ ነው። ግን እኔ እንደዚህ
ተመካክረን አትበል፣ አልተመካከርንም። አሸንፈኝ ነው የሄድከው። ስለ ወደፊት ምን አስበህ ነው የሄድከው? አረብ ሀገር ሲኬድ ሰው እንደሚሰምጥ ታውቃለህ፣ እንደሚሞት ታውቃለህ። እሱን ነገር እያወቅህ እኮ ነው የሄድከው። ለእኔ አስበህልኛል? የነበረውን ጫና ሳውቃል። አንድ ዶርም ውስጥ ትተኸኝ እኮ ነው የሄድከው። የሚበላ ነገር በሌለበት ቤት ውስጥ ምን እንዳሳለፍኩ እኔ ታውቃለህ? ያንተ ብቻ በረሃ ላይ መሄድ ብቻ ነው የሚያስጨንቅህ። የኔ ህይወት
አይደለም እኮ አንቺ እኮ እዚህ ነው ያለሽው ቤተሰብ ጋር። እሺ እኔ ትቼሽ ብሄድ እንኳን ቢያንስ ቤተሰብ ጋር እኮ መሄድ ነበረብሽ። እዚህ ቤተሰብ አለ። አንቺ ለእኔ ነበር ሲጀመር ማሰብ፣ እኔ ነበር ማፈላለግ የነበረብሽ። ያን ሚዲያ ከመስማትሽ በፊት ስለ እኔ ራሱ ብታፈላልጊ ከሆነ ያለሁበት ቦታ ምናልባት ልታገኝ ትችይ ነበር። ግን
በየት አድርጌ ነው ማፈላልገው? ምን ይዤ ቤተሰብ ጋር ተመልሰሽ መሄድ ትችይ ነበር። መጀመሪያ ፍቅረኛ አለኝ የምወደው ሰው አለ ብዬ በስንት መከራ አስፈቅጄ እንደወጣሁ ታውቃለህ። ከዛ ተመልሼ ጥሎኝ ሄደ ብዬ ነው የምገባው። ያንማ ለእኔ ሞት ነው። አይሆንማ። አየህ አይደል፣ ወደዚህ ህይወት የገፋፋኝ አንተ ነህ። ስለዚህ አንተ ገፍተኸኝ ድጋሚ መጣ ደግሞ አንተ በመጣው ሰዓት ልትወስደኝ አትችልም። ገብቶሃል አምልህ? ስለዚህ ከህይወት ይውጣልኝ በቃ።
እኔ ግን አሁንም ቢሆን በቃ ከልጅነት እስካሁን ድረስ አብረን የኖር ነው። በቃ 3 ዓመት ብቻ ነው የተለየ ነው። አሁንም ቢሆን ግን እኔ እወድሻለሁ። ምንም የተለየ ሌላ ነገር የለኝም። ምናልባት ነገሮች ተስተካክለው አይታወቅም አጋጣሚው። እኔ እንጃ ብቻ ማለት እንደዚህም ስላልጠበቅኩኝ ነገሮቹ በጣም ትንሽ ከብደውኛል። ግን
እዛ ጥለኸኝ ከሄድክበት ዶርም ኩርምት ብዬ እንድጠብቅህ በረሃብ ምክንያት በሽተኛ ሆኜ አልጋ ላይ ተኝቼ እንድጠብቅ ነው የፈለግከው ነው ወይስ ቤተሰቦቼ ጋር ይቅርታ ብዬ እንድገባ ትቶኝ ሄዷል ስደትን መርጧል ከኔ እንድል ነበር የጠበቀው?
ቢያንስ እንኳን እሺ እኔ እንደው አንድ ጥያቄ ልጠይቅሽ እስኪ፣ አፈላልገሽኛል ማለት አንቺ እኮ ሰው ሙቷል ሲል ስለሰማሽ እንጂ ጭራሽ እኮ አላፈላልግሽኝም። እውነት ብታፈላል
አንተ እኮ ሁሉ ነገሬን ታውቃለህ፣ ምኖርበትን። እኔን እንኳን ብታጣ ጓደኞችን አግኝተህ በጓደኞች በኩል መላክ ትችላለህ። እኔ ማንን አውቄ የአንተ መስመር ስትወጣ አይሰራም እና በየት በኩል ነው ታዲያ እኔ አንተ የምፈልግህ? ለምንድን ነው ራቅ አድርገህ ማታስበው?
አይ ቢያንስ እኮ እሱ ግራ የገባው ነገር ምን እንደሆነ ታውቂያለሽ? ከዛ ተሰዶ ተንከራቶ መጥቶ እዚህ አንቺን በሚፈልግበት ሰዓት ጎረቤት ሊሆን ይችላል፣ ዘመድ በሚያጠያይቅበት ሰዓት ዝም ብላ ሳትናገር ከመሬት ተነስታ እንደወጣች ነው የነገሩት። ስለዚህ ያ ነገር ደግሞ ከመሬት ተነስቶ መውጣትሽ የሆነ ነገር ይኖራል ማለት ምንድን ነው ያስወጣሽ ምክንያት? ያ ነገር ለእነሱም አብረሻቸው ያደግሽ ነች። ስንት ዓመት ሙሉ 11 ዓመት የቆያችሁበት ቤት ነው አይደል? ስለዚህ ያ ቤት ማለት ደግሞ ስንት ነገር ያሳልፋችሁበት ነው። ብዙ ክፉና ደግ ያያችሁበት ነው። ስለዚህ ያን ቤት normally ዝም ብለሽ ነው የወጣሽው፣ ሳትናገሪ ለማንም ሳትይ በነጋታው ዕቃሽን ጓዝሽን ጠቅልለሽ እንደወጣሽ ነው እና የተነገረው። ምንድን ነው ምክንያትሽ? እዛ ምንም ሳትናገሪ ስንት ነገር ያሳለፍሽበት ክፉ ደግ ያሳለፍሽበት ቤት በነጋታው ጓዝን ጠቅልሎ መውጣት ማለት ምናልባት የሆነ የደበቅሽው ነገር ሊሆን ይችላል። ለእነሱ ለጎረቤትሽ ተናግረሽ መፍታት የማትችይው ችግር ሊሆን ይችላል። ለራስሽ ብቻ በሆድሽ ይዘሽ ወጣሽው ችግር ይሆናል ብዬ አስቤ ነው። እና ምንድን ነው እስቲ ምናልባት የደበቅሽው ነገር ካለ እኛም እሱም ይሄ ባለቤትሽም ማወቅ ያለበት ነገር ካለ ስለዚህ
በቃ ይበቃታል። ብዙ ጠይቃታለሁ። ከዚህ በላይ አታጨናንቃት።
እኔ ማወቅ የምፈልገው ነገር አለ።
አንተ ምንድን ነው የምታውቀው አንተ?
ስትወጣ በምን ምክንያት እንደወጣች ምን አገባ?
ምን አገባህ? አሁን እኮ ሌላው ጀመረች
ማን ነው ምን አገባ?
ሰውዬ ልቀኝ እንጂ ምንድን ነው የምታደርገው?
ስማ፣ እንደውም አንተ አታዳት ሊሆን ይችላል። እንደዚህ
ሰውዬ የት
ልቀቀውና በስርዓት እናውራ።
አታዳት ነው፣ አንተ አጭበርባሪ ነህ።
አንዴ ተረጋጋ፣ ቁጭ በል።
ምንድን ነው የምትሰራው ሰውዬ?
አታዳት ነው የሚሆነው። አንተ አጭበርባሪ።
የት ነበርክና ነው አሁን እንደዚህ የምታየው? በሽተኛ ማሊ
እኔ ነው በሽተኛ፣ እኔ ነው በሽተኛ።
ተረጋጉ። እሺ ተመልካቾቻችን እንግዲህ ከደቂቃዎች በኋላ ተመልሰናል። ባለፉት በነበሩት ደቂቃዎች የተፈጠረውን ነገር አይታችሁታል እና ከዛ ከብዙ እርግጫ ከረሽ ክርክር በኋላ ሁለቱን ወይም አንተነህንና ባለቤቷን አስወጥተን ከእሷ ጋር ወይም ከሚስት ጋር ትንሽ አጠር ያለ ቆይታ ለማድረግ እንግዲህ እዚህ ጋር ታድመናል። እስቲ ወደ አንቺ ልምጣና መቼስ ቅድም በሁለቱ የተፈጠረውን ነገር አይተሻል ብዬ አስባለሁ እና ሁለቱ ጋር የሆነ ጥያቄ ቢኖርም መልሱ ወይም መፍትሄው ሊኖር የሚችለው አንቺ ጋር ነው። ስለዚህ አንቺን እንደ መፍትሄ አካል አድርገን ነው ለማናገር የፈለግነው። ያው እነሱ ቢኖሩ እዚህ ጋር እኔና አንቺ በአግባቡ ተቀምጠን ማውራት አንችልም። ምክንያቱም ሁለቱም ፍቅረኞች ነበሩ። So አንቺ በምትናገሪያቸው ሊሆን ይችላል ወይም በአንቺ ላይ እየተፈጠረ ስላለው ነገር ያው fight መፍጠራቸው አይተሻል መቼስ ወደ መግደል ደረጃ ሁላ ደርሶ ነበር እና ያ ሁሉ ነገር አልፎ እንግዲህ ከአንቺ ጋር ልናወራ ነው። So የምጠይቅሽ ጥያቄ ምንድን ነው? አሁን የነበረው ወይም አጠገብሽ ተቀምጦ የነበረው ባለቤት ነው እያልሽ ያልሽው ሰውዬ እርግጠኛ ነሽ ባለቤትሽ ነው? ግን
ምን ማለት ነው? አየኸው አይደል? ባለቤቴ ነው። እንዴት ጠየቀኝ? ማለቴ ባለቤቴ እንደሆነ ነግረናል እኮ መጀመሪያ። ስለዚህ ይህን ጥያቄ ምናምን አጣው።
ይኸውልሽ እኔ አንድ ነገር ስናገር ወይም ካሜራማኖቼን ይዤ ስመጣ፣ እዚህ host ላድርግ ስመጣ፣ ጥያቄዎችን ለመጠየቅ ስመጣ እያንዳንዱን ነገር አጣርቼ ነው፣ ሁሉን ነገር አውቄ ነው የምመጣው። ይህ ፕሮግራማችን ደግሞ ዋነኛ ዓላማው እውነት መስለው ሐሰት የሚመስሉ ወይም የተደበቁ መስለው እውነታን የያዙ ነገሮችን ዋነኛ ደብቆ ማውጣት ነውና እዚህ ፕሮግራም ላይ እውነት እውነቱን ሀቅ ሀቁን የምነጋገርበት ፕሮግራም ነውና ስለዚህ አንቺም ነገሩን ባትደብቂ፣ ባለቤትሽ እንዳልሆነ አውቃለሁ።
ምን ማለት ነው? ባለቤቴ እንደሆነ እኮ ነገርኩ። ምን እያልክ ነው?
እኔ ደግሞ ባለቤትሽ እንደሆነ ሰምቼ ነው የመጣሁት። መረጃዎችም አሉኝ። በፊት ከነበሩት ጎረቤቶች ሊሆን ይችላል፣ አሁን ከምትኖሩበት ከዚህ area ከዚህ አካባቢ ባለቤትሽ እንዳልሆነ አጣርቻለሁ። ስለዚህ ይሄ ልጅ ደግሞ ከየት መጣ?
ማለት ባለቤቴን እያሳየው ጭራሽ ከየት መጣ? ምን ማለት ነው? ባለቤቴ እንደሆነ እኔም እሱም ነግረናል። እንደዚህ አይነት ጥያቄ ስጀምር አግባብነት የለውም። ምን እያልከኝ ነው? ይሄ እኮ ስድብ ነው ታውቃለህ። ባለቤቴን አስቀምጬ ልጅ የት ላመጣ እችላለሁ ሲጀመር? ስለዚህ ባለቤቴ ነው ነገርኩ። ድጋሚ እንደዚህ አይነት ጥያቄ
ምናልባት ይሄ ልጅ የተባለው ነገር ያው እሱን ለመሸፋፈን ተናገርሽ እንጂ ምናልባት የቀድሞ ባለቤትሽም ሊሆን ይችላል። ግን ይሄ አብሮሽ አጠገብሽ የነበረው ሰውዬ ባለቤትሽ እንደሆነ እናውቃለን። ከፈለግሽ እያንዳንዱ ማስረጃዎች አሉን። የልጁንም ሁኔታ ምርመራ አድርገናል። ከፈለግን ራሱ የአልትራሳውንድ ውጤቱ አለ። ስለዚህ ባለቤትሽ አይደለም አጠገብሽ ያለው።
ስለሆንክ ነው ይህን ያክል ስለ እኔ ህይወት ጠልቀህ የገባኸው? አንተ ማነህ? በእኔ ህይወት ውስጥ ምንድን ነው ያለህ ነገር? ባለቤቴ ነው አልኳ። ስለዚህ ከባለቤቴ ጋር እንዳታጣላይ በቃ። ሲጀመር ቀልቤ ራሱ አልወደደህም ነበር ስትገባ።
ሲጀመር ይሄን ሁሉ እውነታ ያወቅኩት መቼ እንደሆነ ታውቂያለሽ? ያኔ ከምትኖሪበት ቤት በለቀቅሽበት ሰዓት ምንም አይነት information ሳትሰጫቸው ምንም አይነት ነገር ሳትናገሪ ስለወጣሽ በዛ መረጃ ተነሳስተን እኔም የስራ ባልደረቦቼም አንድ ላይ በመሆን ስለ አንቺ የተለየ መረጃ ማጣራት ላይ ስራ ስንሰራ ነበር። ስለዚህ ያገኘነው መረጃ አለ። አሁንም ቢሆን የአብሮሽ የተቀመጠው ሰውዬ እያስመሰለ እየተወነ ነው እንጂ ባለቤትሽ እንደሆነ እናውቃለን። ስለዚህ አንቺም አሁን ነገሩ ማድበስበስ አይጠበቅብሽም። ማስረጃዎችን ማምጣት እችላለሁ ከፈለግኩ።
ምንም ማስረጃ የሚያስፈልገው ነገር አይደለም። እኔ ባለቤቴ ነው ብዬ አምኜ አስገብቼዋለሁ። እሱ ሚስቴ ናት ብሎ አብረን እየኖርን ነው። ስለዚህ 80 ያለን ባለትዳሮች ነን። ከተዋወቅን 22 ዓመት ሆኖናል አልኩ። በቃ ሌላ ነገር አጨቅጭቀኝ በቃ
እኮ። ስለዚህ ምናልባት 80 ሊኖራችሁ ይችላል፣ የወረቀት ነው እንጂ ከእሱ ጋር ምንም አይነት ግንኙነት የላችሁም ከባለቤትሽ ጋር።
ባሌ ነው
እያስመሰላችሁ እየኖራችሁ እንደሆነ አውቃለሁ። እኔም መረጃዎች አሉኝ፣ ከፈለግሽ የጠየኳቸው ጎረቤቶችም አሉ። ስለዚህ ከነገሩኝ መረጃ መሰረት ተነስቼ ነው እየተናገርኩ ያለሁት እንጂ ከመሬት ተነስቼ እናንተን ትዳር ለመበጥበጥ ያንቺን ሕይወት ለማሰናከል አይደለም የመጣሁት። ስለዚህ አሁንም ቢሆን ባትደብቂ ጥሩ ነው።
እየደበቅኩ አይደለም። ህይወቴን ለመበጥበጥ መጠህ ከሆነ በግልጽ ልበጠብጥሽ ነው በለኝ። ከዛ ውጭ ግን እየነገርኩ ነው እኮ ባለቤቴ ነው አልኳ። ስለዚህ ባለቤቴ ነው በቃ።
እኮ ባለቤትሽ ስለመሆኑ ትክክለኛ መረጃ እስቲ ያሳይ።
ከወረቀት ውጪ ከ80 ውጪ ምንም ነገር የላችሁም። አብራችሁ እንደማታድሩ፣ አንድ ላይ እንደማትሆኑ፣ አንድ አልጋ ላይ እንደማተኙ አውቃለሁ። ስለዚህ ባለቤትሽ አይደለም።
ያክል እስከ መኝታ ቤትም ገብተህልኛል። ለምንድን ነው አብረን ማናድረው? ባሌ ነው፣ አብረን ነው የምናድረው። ልጁም የሱ ነው። በቃ አለቀ። ነገርኳ። ስለዚህ አሁን ቀጥ ብለህ ውጣልኝ።
ምንም የምወጣበት ነገር የለም። ዛሬ ይሄን እውነታ ሳትነግሪኝ የምወጣበት አጋጣሚ የለም። እነሱንም ያስወጣውበት ዋነኛ ምክንያት እነሱ ፊት ተናግሬ አንቺን ለማስወቀስ ወይም ለማስተቸት አይደለም። ስለዚህ እነሱን ያወጣውበት ምክንያት ቢያንስ እኔና አንቺ ተቀምጠን ስናወራ ይሻላል፣ ለእውነታውም ቢሆን ማለት ነው። ሁለቱ ግን በሚፈጠረው ነገር የመጋደልም ነገር ስለሚኖራቸው፣ ስለዚህ እኔና አንቺ ተረጋግተን እንድናወራ ለእኔም እውነቱን ቀስ እያልሽ እንድትነግሪኝ ነው።
ምንም የለም።
ስለዚህ
በቃ ባሌ ነው ባሌ ነው አለቀ። እሱን ከያዝክ ያዝክ፣ ካልያዝክ ደግሞ ጥርግ ብለህ ውጣልኝ።
ምንም ጥርግ ብዬ የምወጣበት አጋጣሚ የለም። ዛሬ ላይ ይሄን እውነታ ሳትነግሪኝ ከዚህ የምወጣበት አጋጣሚ የለም።
ምንም የምነግርህ እውነት የለም አልኩህ። በቃ ባለቤቴ ነው ነግሬሃለሁ። ስለዚህ ከዛ ውጭ ተጨማሪ የምነግርህ አንድም እውነት የለኝ። በቃ ባሌ ነው ባሌ ነው። እሱን ደግሞ መቀበል አለመቀበል ያንተ ፈንታ ነው። ከዛ ውጭ ወጣ ያለ ጥያቄ ጠይቅ ባሌና እና በባሌና በእኔ መሀል ያለውን ነገር እያቋረጥክብኝ ነው። እሺ ይህን ነገር ቢሰማ እሱ ራሱ በጣም ነው የሚደብረው። እንዴ ሚስቴ ናት ብሎ አብሮኝ እየኖረ ጭራሽ ባልሽ አይደለም ትለኛለህ? እና ምን ይሄ ነው? እየሰማኝ ነው አይደል?
አይደለም። አይ እኔ ራሴ አሁን ይሄን በምጠይቅሽ ሰዓት ፊትሽ በጣም እየተቀያየረ ነው።
ስለ እኔ ፊት መለዋወጥ አንተ ምንም
ፊት ይኸውልሽ እኔ እናት አሁንም ምንም ማስመሰል አይጠበቅብሽም። ስለዚህ እውነታውን ግልጹን ተናገሪ እና ይሄ ልጅ የማን ነው ታዲያ? አባቱ ማን ነው?
የስንቴ ልጅ ነው ነገርኩህ እኮ።
አሀ የስንቴ ልጅ ነው። ስለዚህ እሱን እያስመሰልሽ እያታለልሽው ልጅ ነው ብለሽው እየኖርሽ ነው ማለት ነው። የሌላ ሰው ልጅ ተሸክመሽ ማለት ነው። ስለዚህ የዚህ ልጅ አባት ማን ነው?
ስንታየው ነው አልኩህ እኮ ባሌ ነው። በቃ አጨቅጭቀኝ። ምን እያልክ ነው?
Okay። ስለዚህ አስፈራርተሽው ነው። ሳየው ባልሽ የዋህ ነገር ይመስላል። ምናልባት በሌላ ነገር ይዘሽው አስፈራርተሽው ከአንቺ ጋር እንዲኖር ባለቤትሽ እንደሆነ እያስመሰልሽ ይመስለኛል። የዚህ ልጅ ግን አባት ትክክለኛውን ብትነግሪኝ ይሻላል።
ምንም የምነግርህ ነገር የለም። ስንታየው ባሌ ነው አልኩህ እኮ በቃ ባሌ ነው። እያበሳጨኝ ነው ሰውዬ።
ስለዚህ የዋህ ስለሆነ እያስመሰልሽ ልጅ ነው ብለሽው አስፈራርተሽው ሊሆንም ይችላል።
ለምንድን ነው የማስፈራራው? ባሌን ሲጀመር ለምን አስፈራራዋለሁ? እየነገርኩ ነው፣ እየሰማህ ነው፣ መስማት ትችላለህ። ስለዚህ ባሌ ነው ባሌ ነው። ይሄን ነገር ቢሰማ እሱ ራሱ እኔ ምን ብዬ እንደማስረዳ አላውቅም። ባሌ ነው በቃ ባሌ ነው። ዋ
ስለዚህ አሁንም ቢሆን ተረጋጊያ እንዴ፣ ተረጋጊና አስረጂ። ባለቤትሽ አይደለም።
ባለቤቴ ነው። በምንኛ
እኔ ማስረጃዎች እኮ አሉ።
ስለምን ማስረጃ ነው?
ይኸውልሽ የማሳይሽ እያንዳንዱ ማስረጃዎች አሉ ባለቤትሽ እንዳልሆነ ሙሉ መረጃ እኮ ነገርኩሽ አይደለ? አንድ አልጋ ላይ እንደማትተኙ፣ አብራችሁ እንደማትኖሩ፣ ቤት ውስጥ ትኖራላችሁ እንጂ ወደ ውጭ ስትወጡ ያው ማስመሰል ነው። የማስመሰል ስራ እየሰራችሁ እንደሆነ ሙሉ ጎረቤት ያውቃል። ስለዚህ እኔም መረጃዎችም ማስረጃዎችም አሉኝ ከፈለግሽ።
ይኸውልህ እኔ እየነገርኩ ነው።
ስለዚህ እሱንም በሌላ መረጃ ሊሆን ይችላል፣ ባለትዳር ሊሆን ይችላል። እሱም በሌላ መረጃ ይዘሽው እኮ ያ በሌላ መረጃ ይዘሽው እያስፈራራሽው ከአንቺ ጋር እያስመሰለ የልጁ አባት ነኝ ብሎ እንዲኖር እያረግሽው ነው ይመስለኛል።
አይደለም አይደለም፣ በቃ ባሌ ነው። በቃ አፍቅሮኝ አፍቅሬው ነው የተጋባ ነው። ስለዚህ አሁን በጣም
ስለዚህ የአጭር ጊዜ ግንኙነታችሁ እኮ ጥያቄ ውስጥ ያስገባል እኮ። በአጭር ጊዜ ውስጥ ነው የተዋወቅ ነው፣ በአጭር ጊዜ ውስጥ ነው ያረገዝኩት። ስለዚህ ይሄ ነገር ጥያቄ ውስጥ ሊያስገባ ስለሚችል የልጁ አባት ስንታየው ሊሆን አይችልም።
ይችላል።
አይችልም። ምናልባት ከዛ በፊት ከነበረው ባለቤትሽ ጋር የ11 ዓመት ግንኙነት እንዳላችሁ 11 ዓመት ሙሉ አብራችሁ እንደኖራችሁ ነግረሽኛል። ስለዚህ የእሱ የሚሆንበትም አጋጣሚ ሊሆን ይችላል ወይ ደግሞ ሌላ ሰው ሊሆን ይችላል አባቱ እንጂ ስንታየው በፍጹም ሊሆን አይችልም። እንዳልሆነም መረጃዎች፣ ማስረጃዎች አቅርቤልሻለሁ።
3 ዓመቱ ነው። 3 ዓመት ሙሉ እንዴት ነው ነፍሰ ጡር ሆነው? እንዴት ነው የምታስበው አንተ?
ከእሱ ጋር በቅርብ ሰዓት
በቃ በቃ ተረጋጋና በቃ ካሜራን ይዘህ ውጣ። በቃ በጣም ብዙ ነገር
በጣም እያስጨነቀኝ
ይኸውልህ እኔ ወንድም አሁን እንደው መግባት አልነበረብህም። እኔና እሷ በስርዓት እያወራን ነበር።
በገዛ ቤት መግባት አልነበረብህም ማለት ነው። በቃ ይበቃል። ጨርሳ እሷ ማታስጨንቃት ከዚህ በላይ ይውጣልን። በቃ
ይኸውልህ ማወቅ ያለብኝ ነገሮች አሉ አይደል? ስለዚህ እነዛ ማወቅ ያሉብኝ ነገሮች ደግሞ ሳላቅ መውጣበት አጋጣሚ የለም። አንተም ደግሞ ዝም ብለህ ድንገት ነው ዘው ብለህ የገባኸው።
እውነቱን መስማት ስለምፈልግ እያንዳንዷን ነገር እውነቱን ንገሩ። እውነቱን መስማት እፈልጋለሁ። እያንዳንዷን ነገር እውነቱን እንድትነግሩኝ እፈልጋለሁ።
የምን እውነት ነው የምትፈልገው አንተ?
ይኸውልህ እሷ የደበቀችው ነገር አለ። ስለዚህ የደበቀችውን ነገር ደግሞ እናንተንም አስወጥቼ በጠየቅኩ ሰዓት ልትነግረኝ ፈቃደኛ አልነበረችም። አብሬያትም ነበርኩ ብቻዬን ቁጭ ብዬም በጠየቅኳትም ሰዓት ለመናገር ፈቃደኛ አይደለችም። ደግሞ ያን ጥያቄ አንስቼ በጠየቅኳት ሰዓት ፊቷ ሲቀያየር፣ እያንዳንዱ ነገሯ ሲቀያየር እያየን ነውና የደበቀችው ከዚህ ታሪክ ጀርባ ትልቅ ሚስጥር አለ። ያን ሚስጥር ደግሞ አንተም ማወቅ ትፈልጋለህ መሰለኝ።
አዎ እያንዳንዱ ነገር
ማወቅ ያለባችሁ ታሪክ የለም።
አንተም አውቀ ያስመሰላችሁ ከሆነ ንገሩን።
ምን እያልክ ነው? ዝም በል አንተ።
በቃ እኔ እናገራለሁ። በቃኝ።
ባሌ ነህ፣ ባሌ ነህ፣ ዝም በል።
ሁሉ ነገር ይመጣ ባንቺ ምክንያት ነው። የምነግራችሁ ነገር እኔ አንድ ነገር የምናገረው ነገር ተረጋጊ በቃ።
ምንም መናገር የለብህም። ተረጋጊ አትበለኝ። ለምንድን ነው የምረጋጋው?
ለምን አትረጋጊ?
ባሌ ነህ፣ ባሌ ነህ፣ ዝም በል።
እኔ የምነግራችሁ ነገር አለኝ። እኔ ወንድሟ ነኝ።
ወይኔ።
ምን ማለት?
ወንድሟ ነኝ። ሁሉም ነገር እሷ ናት እንደዚህ ያቀነባበረችው። በተረፈ እሷን ጠይቋት።
እንዴ ይሄ ልጅ የተባለው ነገርስ ያንተ አይደለም?
ጭራሽ እኔ ወንድሟ ነኝ።
ማመን ይከብዳል።
ማለት እንዴት እንዴ?
እኔ በቃ አብሬያት ነኝ። አንተ ከሄድክ በኋላ ብዙ ችግር ሲገጥማት
እንዴ አረ እንዴ
እስቲ ምንድን ነው?
ትንሽ ከፍ አድርጋት፣ አየር ስጣት እስቲ። ቆይ ቆይ አንዴ እንዴ መኪና እስቲ መኪና አምጡልን አንድ።
ደውል ደውል ደውል፣ አፍጥኖ ደውል በእናትህ።
አንዴ፣ አንዴ። ትንሽ ሸሚዟን ክፈትላት፣ አየር ስጣት።